በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም፣ በወላዲተ አምላክ እመብርሃን ስም፣ በጻድቃን በሰማዕታት በቅዱሳን ስም እጀምራለሁ። በመላው ዓለም የምትኖሩ የመድኃኔ ዓለም ልጆች፣ የእመብርሃን የወላዲተ አምላክ የቃል ኪዳን የአስራት ልጆች፣ በመድኃኔ ዓለም ኢየሱስ ክርስቶስ ስም እንደምንሰነበታችሁ አሜን። ዛሬም ዘወትርም ሁል ጊዜም ቢሆን ስሙ ይክበር ይመስገን፣ አሜን። ዛሬ የምንማማርበት ርዕሳችን መተት ያደረጉብን ሰዎች እነሱ እንዳደረጉብን ካወቅንባቸው ምን ያደርጋሉ በሚል ርዕስ ይሆናል። እግዚአብሔር አምላክ የክፉ መናፍስትን አሰራርና ደባ፣ የሰዎችን ውስብስብ ያለ ልብና ዓለም ይገልጥልን ዘንድ ቅዱስ ፈቃዱ ይሁንልን፣ አሜን። እመብርሃን ወላዲተ አምላክ በቀኝ በግራዬ ቆማ እናንተ ስትመለከቱ እሷ የእናንተን ኑሮ ሕይወት እየባረከች ለእኔም አንደበቱና ሁላችንም ታስተምረን ዘንድ መልካምና ቅዱስ ፈቃዱ ይሁንልን የአምላካችን፣ አሜን። እንግዲህ መተት በተለያየ አጋጣሚዎች፣ ሁኔታዎች፣ መንገዶች እንደሚሰራ እንደሚላክ ተምረናል። የሰው ልጆች ከምቀኝነት፣ ከክፋት፣ ከተንኮል ተነስተው ከዛም በላይ በተለያየ የመናፍስት ዓለምና ምሪት የሚኖሩ ሰዎች በጸሎትና በአምልኮት በመንፈሳዊ ሕይወት ትንሽ በረከት እያመጣችሁና የጸሎታችሁ ኃይል ፊታችሁ ላይ እያበራ ሞገስ እየሆነ ንግግራችሁም አካሄዳችሁም ሕይወታችሁም ኑሯችሁም ሌላው ማስደንገጥ ሲጀምር የሌላው መንፈስ የእናንተን በረከት እያየ ወደ መተት ይሄዳል። ስለዚህ የመተት መነሻውና ምንጩ ክፋትና ምቀኝነትና ቅናት ብቻ ሳይሆን በመንፈሳዊ ጎዳና ያላችሁን በረከትና ሰማያዊ ስጦታችሁን ክፉ መንፈስ ስለሚያየውና ስለሚያውቅ ከውስጥ እየወሰወሰና እያወራ የት ሰዎችን ወደ ደብተራም ወደ መተትም እየወሰደ የበለጠ እናንተ በመንፈሳዊ ጎዳና እንድትጎዱ ያደርጋችኋል። ክፉ ኃይል በጸለይንበት አንደበት ስናወራ አይወድም። የጸለይንበትን ፊት ሲያይ አይወድም። በተንበረከክንበት እጃችን ስንጓዝ አይወድም። በሰገርንበት ጉልበታችን ስንራመድ ይሄ በረከትና ሞገስ የእግዚአብሔር ኃይል ፊትና በእግዚአብሔር ፊት እንደ መስዋዕት ያቀረብነው አካላችን ላይ ስለሚያርፍ ይሄን ደግሞ ክፉ መንፈስ ማየት ስለሚችል ብዙ ጊዜ መናፍስቶች በእኛ በረከት ይናደዳሉ፣ ይበሳጫሉ። የጥላቻን ስሜት በተቀመጠበት ሰው ላይ ያስቀምጣሉ። ለዛ ነው ብዙ ጊዜ በቤተ ክርስቲያንም በአገልግሎት በቢሮም በሰዎች በስራ ቦታም በቤተሰብም እየጸለይንና እያመለክን ስምምነትና ተፈቃሪነት የምናጣው። የእኛ መንፈስና የእነሱ መንፈስ የተለያየ ስለሆነ፣ የእኛ ኃይልና የእነሱ ኃይል፣ የእኛ በረከትና የእነሱ ስጦታ፣ የእኛ ሞገስና የእነሱ ፊት የተለያዩ ስለሆኑ ክፉ መንፈስ ስለሚያይ እነሱ ደግሞ በክፉ መንፈስ ስለሚመሩ ክፉ መንፈሳቸው ሲጠላንና የጥላቻ ስሜቶችን እኛ ላይ ሲያሳድር በሰዎች ልብ አድሮ ስለሆነ የሰውም ልብ እንደዛው እኛን ይጠላል። ዝም ብሎ ቀፈፈኝ፣ ተጫጫነኝ፣ ውስጥ ያልወደዋል፣ አልቀበለዋለ፣ ይከብዳል፣ እንዲሁ የሚሸክክ ነገር አለው፣ የሚከብድ ነገር አለው የሚሉ የተለያዩ ምክንያቶችን እየፈጠሩ የእናንተ ጸሎትና የአምልኮት ኃይል ፊታችሁ ላይ ሞገስ ሆኖ አርፎ ብዙዎችን ልብና መንፈስ እያስደነገጠና እያስደነበረ ብዙውን ዘመን ለመተት ሰለባ የምንሆንበት አንዱ ምክንያትም ይሆናል። ግን በአምልኮታችሁና በሚሰጣችሁ ጸጋና ሞገስ ምክንያት መተቱ የሚደረግ ከሆነ እግዚአብሔር ከለላ ሆኖ የትኛውንም መተት እድሳትም ሆነ አዲስ መተቶች ይመልስላችኋል ማለት ነው። ይሄ እግዚአብሔር አምላክ የታመነ ነው። እሺ፣ አሁን መተት ያደረጉብን ሰዎችን በተለያየ መንገድ እንደምናውቅ ተማምረናል። በህልምም በራእይም እግዚአብሔር ገልጦልንም በሱባኤም በመማፀንም በእንባም በብዙ ውጊያዎችም በብዙ ፈተናዎችም በተለያዩ አቅጣጫዎች እናውቃለን። ካወቅንባቸው ወይም እንዳወቅንም እነሱ ሊያውቁ ይችላሉ። እነሱ ደግሞ የሚያውቁበት መንገድ አንደኛ የሚታገለንና የሚዋጋን ደብተራ ከሆነ ደብተራዎች ከክፉ መንፈስ ጋር የተለያዩ መንገዶችን ተከትለው ሲዋረሱ ክፉ መንፈስ በልባቸው ያወራላቸዋል። ልክ ጰራቅሊጦስ መንፈስ ቅዱስ ሲወርድ ሰው ልጅ ወይም የእምነቱ ኃይል ከፍ ሲል ከቅዱሳን ጋር ከመላእክት ጋር ልብ ለልብ ማውራት እንደሚችለው ሁሉ ደብተራዎችም ከሰይጣን ጋር ሲዋረሱ ከተዋረሱ በኋላ እያንዳንዷን ሁኔታና ጉዳይ ሂደት በልብ ክፉ መንፈስ ያወራለታል። ልክ ቁጭ ብሎ ሰው እንደሚያወራ ማለት ነው። ስለዚህ እንዳወቃችሁባቸው ካወቁ የእናንተም የደብተራው መንፈስ እናንተ ጋር ካለ እሱም ጋር ካለ ያው ተመሳሳይ ስለሆነ በመንፈስና በባህሪ ይሄኛው መንፈስ ሂዶ ለዛኛው ሹክ ሲለው ያኛው ደግሞ ለደብተራው በልቡ እያወራለት የበለጠ ደብተራው የሰላቤ የእድል መተት ልኮ ከሆነ ከፍ አድርጎ ጥላ ወጊ የሙታን መንፈስ ግደለው ምናምን እያለ እናንተን ለማጥፋት የበለጠ ለመጉዳት ያደርጋል ማለት ነው። ስለዚህ አንደኛው እነዚህ ሰዎች የሚያውቁበት መንገድ በላያቸው ላይ በተዋረሱትና በተቀመጠው መንፈስ አማካኝነት በልብ እያወራላቸው ነው ማለት ነው። መናፍስት ሲዋረሱ ሰዎች ያወራል። እነዚህ በጫት በገራባው በቡናው ያሉ ጠንቋዮችም ይሄ አውሊያው ያወራላቸዋል በልባቸው፣ ወይም አይነ ጥላው ዛሩም በጆሮአቸው ይነግራቸዋል። ውቃቢያቸውንም ይጠይቃሉ። ምንድነው? እንዴት ነው? እሱም ይነግራቸዋል እያጠና መንፈስ ለመንፈስ እየተናበበ ማለት ነው። ስለዚህ እናንተ ማወቃችሁንና አለማወቃችሁን፣ መንቃታችሁንና አለመንቃታችሁን፣ መናፍስቱን ለማዳከምና ስራውን እንዳይሰራ ለማድረግ የምትሄዱበትን መንገድ፣ የምትወስኑትን ውሳኔ ይሄን በሙሉ ክፉ መናፍስትን እየጠየቁ አውሊያውንም ወይም ዛሩንም እያጣሩ እለት እለት እናንተን እንደ ስራ ይዘው ስለሚያጠኗችሁ መንፈሱ እናንተ ጋር የተቀመጠው መተት ደግሞ መልእክት ለዛኛው መንፈስ ስለሚያስተላልፍ ብዙ ጊዜ በአንድም በሌላም መንገድ የሚያውቅበት አጋጣሚ አለ ማለት ነው። ስለዚህ የተዋረሱ ሰዎች መናፍስቶቻቸው በልብና በጆሮ ስለሚነግራቸውና ስለሚያወራላቸው እናንተ ያደረጉባችሁን ሰዎች ማወቅና ከዛም በላይ የበለጠ ውጊያን መክፈት አቅም አላቸው ማለት ነው። ይሄ አንደኛው ነጥባችን ነው። ሁለተኛው ካወቁ በኋላ እነሱ ትልቁ እርምጃቸው የከፋ መተት መላክ ነው። ወይም ድሮ የእድል የአእምሮ ከነበረ ከዛ ከፍ አድርገው የጥላ ወጊ፣ የሙት መንፈስ፣ የማራቆት መንፈስ፣ የእብደት አእምሮ የመሳት እንደዚህ አይነት ከፋ ያሉ መናፍስቶችን ይልካሉ። ከዛ በተጨማሪ ደግሞ ማስመሰልን ይላበሳሉ። ምንም እንደማታውቅ አድርገው ይወስዳሉ፣ ያስመስላሉ። ጥርሳቸውን እያሳዩ ከላይ ከላይ እያወሯችሁ እያጫወቷችሁ ቤታችሁ እየመጡ እየጎበኟችሁ ምግብ አብረው እየበሉ ምግብም እየጋበዟችሁ ሻይ ቡናም አብረው እያሉ ይህን ሁሉ ተጉዘው የእናንተን ልብ ማወቃችሁን እንኳን እያወቁ ይሄን አካሄድ ይጠቀሙበታል። ግን ትልቁ ዓላማቸውና እቅዳቸው እነሱ የፈለጉት የላኩት መንፈስ እንዲሰራና ሀሳባቸው ሙሉ ለሙሉ እንዲሳካ ነው። ይሄ ነው በቃ። ይሄ የሰው ልብ ከደነደነና ከከፋ ከሰይጣኑ ይብሳል። ሰይጣን አንደኛውን የተራቆተ ስለሆነ ጎን ይዞ ነው የሚዋጋ። ጎን ይይዛል፣ ቦታ ይዞ ነው። አይገባም ውስጥ ቤተ መቅደስ አይገባ፣ ቅዱስ ቁርባኑን አይዳፈር፣ ታቦት አይደፍር፣ ንዋያተ ቅድሳቶቹን አይነካ። ይሄ ጎኑን ይዞ ነው በቃ። ዳር ላይ ሆኖ ግን ይዋጋል ስትወጣለት። ሰው ልብ ሲከፋ ግን ታቦት ፊት እየቆመ ቅዱስ ቁርባንን እየተቀበለ መስቀል ይዞ እየባረከ ንስሐ እየተቀበለ ቤተ መቅደስ እየተመላለሰ እያሾፈ እየቀለደ የቤተ ክርስቲያንን ገንዘብ እየበላ መተዳደሪያና ስልጣን ማግኛ አድርጓት ቤተ ክርስቲያንን የስልጣን ጥምና የገንዘብ ጥሙን እያረካ እንደዚህ እየሆነ በሕሊናና በአእምሮ በልብ ተሰርቆ እድሜውን ይጨርሳል። እነዚህ ሰዎች ምንም የሚመለሱ አይነት ሰዎች አይደሉም።
እንደው የሆነ ተአምር ተፈጥሮ የሚጎዱ ሰዎች በእግዚአብሔር ፊት የእንባ ጽዋቸው ሞልቶ መላእክት ወይም ሰማያዊ ኃይላት ካልቀጸፉና ካላስተማሯቸው በስተቀር ይመለሳሉ ብዬ አላስብም በግሌ። ምክንያቱም ራሳቸውን የሚያስቡበትና የሚስሉበት መንገድ በጣም አስቸጋሪ ነው። እንደ ትልቅ ሰው ጥበበኛ፣ ሁሉን አዋቂ፣ ፈላጭ ቆራጭ፣ የፈለጉትን ማኖር፣ የፈለጉትን መግደል፣ የፈለጉትን መንቀል፣ የፈለጉትን ማክበር፣ እንደፈለጉ አድርገው መኖርና ማስኖር እንደሚችሉ ይሄ የተዋረሱት መንፈስ በልብና በጆሯቸው እያወራ የበለጠ እየኮፈሰ ልባቸውና አስተሳሰባቸው ሌላ ዓለም ውስጥ ከቶታል። ሌላ ዓለም፣ ሌላ ዓለም። ስለዚህ ቤተ ክርስቲያንን ሲደፍሩ፣ የቅድስት ቤተ ክርስቲያንን ልጆች ሲደፋፈሩ፣ የእግዚአብሔርን ልጆችና አመስጋኞች ሲንቁ፣ መድኃኔ ዓለምን መላእክትን በመላእክት ስም በጻድቃን ስም በቅዱሳን ስም የተሰየሙ ቤተ ክርስቲያንን ገብተው በድፍረት የኢየሱስ ክርስቶስ ክቡርና ቅዱስ የሆነውን ስጋውና ደሙን ጭምር ሲዳፈሩ ዓይን የላቸውም፣ ሕሊና የላቸውም፣ አይምሮ የላቸውም። ውስጣዊ መደንገጥና መረበሽ አልፈጠረባቸው። ስለዚህ እነዚህ ሰዎች ወጥተዋል እኮ ከሰውኛ ጎዳና ወጥተዋል። ስለዚህ ምንም አይነት ርህራሄ ከነዚህ አትጠብቁ። ምንም አይነት የልብ ውስጣዊ የሆነ አዘኔታ አትጠብቁ። እናንተን ለማጥፋት ምንም ያህል መንገድ መጓዝ ካለባቸው ይጓዛሉ። ስለዚህ በአጠቃላይ ትልቁ ነጥብ ይሄን ያነሳውበት ካወቁ በኋላ በማስመሰል ወደ እናንተ ሊመጡ ይችላሉ። ካወቁ በኋላ በማስመሰል እናንተን ቀርበው ልባችሁን በተደጋጋሚ ሊያጠኑ ይችላሉ። ካወቁ በኋላ በማስመሰል እየጋበዙም እየተጋበዙም ቤታችሁ እየመጡም ትዳራችሁም ልጆቻችሁንም እያጠኑ የበለጠ መጀመሪያ እናንተን ጎድቶ ከነበረ ወደ ቤት ሚስት፣ ሚስት ጎድቶ ከነበረ ወደ ልጆች፣ ልጆች ከሄዱ እያሳደጉት የጥፋቱን ኃይል እናንተ ላይ የሚሰነዝሩትን የመናፍስትን ወረርሽኝና ደባ እያሳደጉት ይመጣል። ከዛም በላይ ደግሞ መተት ሲመጣ ሌላው ተሰግስጎ የተቀመጠውም ይነሳል። ይሄ ጠቋሩም አዳልሞቴ ወሰንጋላ አይነ ጥላውም ቡዳውም አርፎ ቁጭ ያለ ሁሉ እንደገና እንደ አዲስ ተነስቶ ስራውን ይጀምራል፣ ይተባበራል። እናንተን ለማጥፋት፣ ለመግደል፣ ህይወታችሁን በህይወት የምትኖሩበትን አቅም ለማሳጣት ኢኮኖሚውንም፣ የስልጣኑንም፣ የስራውንም፣ የከፍታውንም፣ ክብራችሁንም፣ ማዕረጋችሁንም፣ ተፈቃሪነታችሁንም፣ ሞገሳችሁንም፣ ጸጋችሁንም፣ መክሊታችሁንም፣ እድላችሁንም ይሄን ሁሉ ነገር ለማሳጣትና ለማራቆት ብዙ ይጓዛሉ ማለት ነው። ስለዚህ ማስመሰል ሁለተኛው ነጥባችን ነው። አንደኛ ምን አየን? ይሄን እንዲያውቁ የሚያደርጋቸው የተዋረሱት መንፈስ ሰይጣኑ እንደሆነ፣ ሁለተኛ ደግሞ ካወቁ በኋላ አደገኛና ከፍተኛ የሆነ የጥላ ወጊ ወይም የሙት መንፈስ እንደሚልኩባችሁ፣ ከዛም በላይ እንደሚያስመስሉ ነው። ይክዳሉ፣ መካድ አለ። ሂዳችሁ እንደዚህ አድርጋችሁብኛል፣ ለምን አደረጋችሁብኝ ብትሏቸው ራሱ ይክዷቸዋል። አላደረግንም ብሎ ሽምጥጥ። እንኳን እናንተን እግዚአብሔርን እስክደውት የለ እንዴ? እንኳን እናንተን የሰማይ አምላክን እኮ ክደው ነው ከሰይጣን ጋር እየጎተቱት የሚኖሩት። እና መካድ መለያቸው ነው። ሰይጣናዊ የሆነ ባህሪና ተፈጥሮ መለያቸው ነው። መካድ፣ መሸምጠጥ፣ መስረቅ፣ ማጭበርበር፣ መዋሸት፣ ውስጥን አለማሳየት፣ ማራቆት፣ መራቆት፣ እብድ እብድ መጫወት፣ በንግግር አለመርካት፣ ተናግሮ ማደንዘዝ፣ ማፍዘዝ፣ በንግግራቸው ላይ ክብር ያጡ መሆን፣ ሞገስ ማጣት፣ የነፍስና የሰውነትን መራቆት፣ ይህንን የተላበሱ ናቸው እነዚህ ሰዎች። በንግግራቸው አደንዛዥ፣ በስራቸው የማይሳካላቸው፣ በአስተሳሰብና ባካሄዳቸው ሁልጊዜ ወደ ክፉ የሚነዱ፣ ወደ ጠማማው የሚሄዱ፣ መጥፎ መጥፎ ብቻ የሚቀናቸው፣ በጎ በጎ ነገር ጠላታቸው የሆነ፣ ባህሪያቸው ያልሆነ፣ ተፈጥሯቸው ያልሆነ አይነት ሰው ሆነው ስለሚቀረጹ ይህን ባህሪና ጸባይ በማንነታቸውና በሕይወታቸው እያንጸባረቁ ስለሚኖሩ ብዙ ጊዜ እንደዚህ አይነት ተፈጥሮ ነው የሚኖራቸው። እግዚአብሔር ማስተዋሉን ያድለን። አሜን። እና ምን ማድረግ አለብን የምትለዋን ነጥብ እኔና ትምህርታችን እንዘጋለን። ማድረግ ያለብን ነገር አንደኛው እና ትልቁ ነገር መድኃኔ ዓለም ወይም የሚጠብቀን መልአክ፣ የሚራዳን ጻድቅ ለይተን ካወቅን በኋላ የሚላኩትን የትኛውን መተት እና እድሳት እግዚአብሔር አምላክ በኃይሉ፣ በመንፈሱ፣ በክብሩ፣ በሞገሱ፣ በስልጣኑ እንዲመልስልን ማድረግ አንደኛው ትልቁ ነጥብ። ይህን ደግሞ ያለንን ንብረት፣ ልባችንን፣ ሰውነታችንን፣ አካላችንን፣ ልጆቻችንን፣ ቤተሰባችንን፣ በአካባቢያችን ያሉትን የምናፈራውን ሀብት በአጠቃላይ ኃላፊነቱን ለኢየሱስ ክርስቶስ መድኃኔ ዓለም መስጠት፣ ለእመብርሃን ወላዲተ አምላክ መስጠት፣ ለጻድቃን ለሰማዕታት ኃላፊነቱን መስጠት። ከዛ በተጨማሪ ደግሞ ስማችንን ስዕል አድኖ ላይ ጽፈን ማስቀመጥ፣ የምንጸልየው መጽሐፍ ላይ ጽፈን ማስቀመጥ፣ በቃ ምድራዊ የሆነው ነገራችን በአጠቃላይ ክፉ መንፈስና ኃይል እንዳይነካው፣ ውስጣዊ የሆነ ሰላማችንና የልብ ጭንቀትና መረበሽን እንዳያመጣብን፣ በስራችንና በሕይወታችን ከፊት እየቀደመ መስመሮችና መንገዶችን እንዳያበላሽብን፣ ሕይወት የምትለዋን ነገር እንዳያስመርርብን፣ መኖርን እንዳያስጠላን፣ ይሄን ኃላፊነቱንና የበላይ ጠባቂ እንዲሆን ለመድኃኔዓለም ኢየሱስ ክርስቶስ መስጠት ትልቁ ምርጫ ነው። እግዚአብሔር ኃላፊነቱን ከልብ በመነጨ ፍቅር ከሰጣችሁት ኃላፊነቱን ወስዶ ይጠብቅላችኋል። ምንም ነገር አይነካችሁ። ኃላፊነቱን በታማኝነት ይረከብና እስከ ዕለተ ሞት እስከ ዕለተ ፍጻሜ ድረስ ይህን ይጠብቅላችኋል። የትኛውን መተት እንዳይነካችሁ ከለላ ይሆናችኋል። መተት ሲላክ ሁልጊዜ ይመልስላችኋል። እናንተ ከማታውቁት መቅሰፍትና መከራ፣ ፈተናና የዲያብሎስ ወጥመዶች በአጠቃላይ ይከልላችኋል። እግዚአብሔር አቁም ካለ የትኛው መንፈስ ይቆማል። እግዚአብሔር ተው ካለ የትኛውም ኃይል እናንተ ላይ ኃይሉን አይገልጽባችሁም። እግዚአብሔር ይበቃል ካለ ሁሉም መናፍስታዊ የሆኑ አሰራሮች እናንተ ላይ ይበቃሉ፣ ይቆማሉ ማለት ነው። ይሄ አንደኛው መንገድ። ሁለተኛውና ትልቁ መንገድ ደግሞ የእነሱ ልብ፣ ማንነት፣ ሕይወት እንዲቀየር መጽሐፈ ቆጵሮስ፣ ጸሎተ ቆጵሪያኖስ እንዲሁም ለቅድስት ዮስቲናና ለቅዱስ ቆጵሪያኖስ ቀድሞ ጣዖት አምላኪ የነበሩ ከዛ ወደ ሰማዕተ ኢየሱስ ክርስቶስ ወደ ሆኑት ለነዚህ ለሁለቱ የጸጋ ስግደት እየሰገዳችሁ እነዚህን ሰዎች ከሰይጣን ጉተታ ከጣዖት አምልኮት እናንተ እንደ አምላካችሁ እንዳወጣችሁ እነዚህም ከእግዚአብሔር ፊት ቆማችሁ ታወጧቸው ዘንድ እንማጸናችኋለን እያላችሁ ለእነዚህ ሁለት ቅዱሳን የጸጋ ስግደት እየሰገዳችሁ መማጸን በራሱ ትልቁ መፍትሄ ነው። ለቅዱስ ቆጵሪያኖስ የጸጋ ስግደት መስገድ፣ ለቅድስት ዮስቲና የጸጋ ስግደት መስገድ። እነዚህ ሁለቱ ቀድሞ በጣዖት አምልኮት የነበሩ ከጣዖት አምልኮት ወጥተው ለኢየሱስ ክርስቶስ ምስክር ሆነው በሰማዕትነት ያረፉ፣ ቁጥራቸውና ነገዳቸውም ከጻድቃንና ከቅዱሳን የሆነላቸው ከሰማዕታት የሆነላቸው ነው። ስለዚህ ለሁለቱ የጸጋ ስግደት እየሰገዳችሁ እነዚህን ሰዎች ልባቸው እንዲመለስ፣ ከዚህ ሕይወት እንዲወጡ፣ ወደ እግዚአብሔር እንዲመለሱ፣ ለንስሐ ሞት እንዲበቁ፣ ለንስሐ ሕይወት እንዲበቁ መማፀን ሌላው ትልቁ መፍትሄው ነው ማለት ነው። ስለዚህ እንደዚህ እያደረጋችሁ ክፉ ሰዎችን ልብና ዓለም የክፉ መናፍስትን አሰራርና ውርጅብኝ መቅሰፍት ታልፉ ዘንድ በእንደዚህ አይነት መንገድ እንድትጠቀሙ እኛም እንመክራለን ማለት ነው። መድኃኔ ዓለም ይርዳን፣ እመብርሃን ትቁምልን፣ ቅዱሳን ሰማዕታት ይጠብቁን። አሜን። ወስብሐት ለእግዚአብሔር። ይቆይ።